9 ከ1 ጀምሮ።
ሲያልፍም ከመወለዱ ጀምሮ ዕውር የሆነውን ሰው አየ። ደቀ መዛሙርቱ መምህር ሆይ፣ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጽ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለችና። በዓለም ሳለሁ የዓለም ብርሃን ነኝ። ይህን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። ቤቶች የቀድሞው ሲሊሞን አይተውት የነበሩ ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎች እርሱ ነው አሉ። ሌሎች አይደለም እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ አሉት። እርሱ መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ። ሄጄ ታጥቤም አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ።
ጌታ ይባረክ። አሜን አሜን። እስቲ አሜን በሏ። ዛሬ እግዚአብሔር አንድ አይናችሁን ያበራል። የሆነ የውስጥ አይናችሁ ይበራል። እስቲ ይከፈታል በሏ። ክብር ለኢየሱስ ይሁን። ኢየሱስ ወደ አንድ ሀገር ሲያልፍ አንድ እውር አገኘ። ኢየሱስ ሳይሆን የሆኑ ሰዎች ትኩረት አደረጉበት እዚህ እውር ላይ። ይሄ እውር ከመወለዱ በፊት እሱ ነው ኃጢአት የሰራው፣ ቤተሰቦቹ ናቸው ኃጢአት የሰሩት፣ ማን ነው ክፉ ነገር ያደረገው? ሲወለድ ጀምሮ አይነ ስውር ነው። አይነ ስውር እንዲሆን የሆነበት ምክንያቱ እሱ ነው ወይስ ማን ነው ብለው እነዚህ ሰዎች ወይም ደቀ መዛሙርቶቹ ኢየሱስን ጠየቁት። ሲጠይቁት ኢየሱስ እንደዚህ አለ፣ እሱ ወይም ቤተሰቦቹ ኃጢአትን አላደረጉም አለ። እና ምንድን ነው ሲባል ክብር ይገለጥበት ዘንድ አስቀድሞ እግዚአብሔር ይህንን ሰው ለክብር አጭቶታል። ስለዚህ ክብር ይገለጥበት ዘንድ ምን ሆኗል? እውር ሆኗል። ኃጢአት አልሰራም አለ። ከዛ እኔ በዓለም ሳለሁ የዓለም ምንድን ነኝ አለ? ብርሃን ነኝ አለ ኢየሱስ። በዓለም ሳለሁ የዓለም ብርሃን ነኝ። ስለዚህ እንትፍ አለና ጭቃ አድቦልብሎ አይኖቹን ቀባ። ሂድና በሰሊሆም ታጠብ አለው። ከዛ ትርጓሜውም ሰሊሆም የሚለው ትርጓሜ የተላከ ማለት ነው። ጌታ ይባረክ። ሰውየው ሄደ። ሰውየው ከሄደ በኋላ እየታጠበ መጣ። ሲመጣ ምን ሆነ? አይኑ ምን አለ? ተከፈተ። የእግዚአብሔር ቃል በጣም የሚገርማችሁ ነገር ደቀ መዛሙርቱ በዚህ ሰው ላይ research ሰርተዋል። ደቀ መዛሙርቱ በዚህ ሰው ላይ በቃ ወስኗል። አንድ ነገር ወይ እሱ ኃጢአት ሰርቷል፣ ወይ እናቱ ሰርታለች፣ ወይ አባቱ ሰርቷል፣ ወይ አያቱ ሰርቷል። በቃ አለቀ፣ ጨርሷል። ስለዚህ አንድ ቀን ግን ጠቢብ የሆነ ኢየሱስን እየተከተሉ ስለሆነ እሱ እስቲ ያጽናላቸው፣ እንዲያጸናላቸው ነው የፈለጉት። እሱ ነው ወይም እናቱ ነች ወይም አባቱ ነው ኃጢአት የሰራው ተብሎ እንዲያጸናላቸው ስለፈለጉ ምንድን ነው የጠየቁት? ማን ነው ኃጢአት የሰራው ብለው ጭራሽ እናትና አባቱ ነው ምርጫ ሰጡ ስለ ኢየሱስ። እናቱ ነች ወይስ አባት ነው ወይስ እሱ ነው ሲሉት እሱም አይደለም እና እናቱ ናት ማለት no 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 እናቱም አይደለችም። ከዛስ አባቱ ነው፣ አባቱም አይደለም። ማን ነው ኃጢአት የሰራው? ኃጢአት አልሰራም። እና ለምን እውር ሆነ? እኔ እገለጥ ዘንድ ነው። እውር የሆነበት ምክንያት የእግዚአብሔር ክብር ምን ይሆን ይገለጥ ዘንድ እውር ሆኖ ተወልዷል። ስለዚህ ይሄ ሰው ሁል ጊዜ ጠዋት ጠዋት ሲወጣ ሰዎች ይይዙትና ቁጭ ይላል፣ ይለምናል። ቁጭ ይላል፣ ይለምናል። ማንም መፍትሄ የሚሰጠው የለም፣ ሳንቲም የሚሰጠው እንጂ። የምድር ገንዘብ የምድር ሳንቲም ለአይነ ስውሩ መፍትሄ አልነበረም። ዓለም ለዚህ ሰው መፍትሄ አልነበራትም። ዓለም ማስታገሻ ነበራት። ለምን እንዳይሞት ብቻ እንጀራ የሚገዛበት ሳንቲም የሚሰጡ ሰዎች በሱ ዘር ያልፋሉ፣ በሱ አካባቢ ያልፋሉ። አይኑን የሚያበራ የለም። ይሄ ሰው ሁል ጊዜ አይነ ስውር ሆኖ አድጎበታል፣ ተወልዶበታል። ስለዚህ ብዙ ሰዎች ይላል አይኑ ከበራ በኋላ ሲለምን ያውቁት ነበረ። ታዋቂ ለማኝ ነው። ታዋቂ አይነ ስውር ነው። ታዋቂ ችግረኛ ነው። ታዋቂ የሆነ ሰው ነው። ስለዚህ አይን እያየ ሲመጣ ሳይደናበር ሲያዩ እንዲህ ነው ይሄ ሰው ሲለምን የነበረው አይደለ እንዴ አለ። አይደለም አሉ። ግማሹ ነው አለ። ግማሹ ደግሞ እጅ አወጣ። ምን ይመስላል? የሚመስል ሰው ነው። እሱ ግን እንደዚህ አለ፣ የምናገረው ነገር አለኝ አለ። ጌታ ይባረክ። ምንም አትወዛገቡ፣ እኔ ነኝ አላቸው። እኔ ነኝ። አዎ እኔ ነኝ። አይነ ስውር ነህ? አዎ ነበርኩ። እንዴ አታይም እኮ ባለፈው እኮ ሳንቲም ሰጥቻለሁ እኔ ስለ ምናምን ስትል ለመስረቂያ ብዬ ሰጥቻለሁ እኮ እኔ ነኝ። እንዴት አያሉ? አንድ ኢየሱስ የሚባል ሰው መጣና ጭቃ ቀብቶ አይኔን ቀባ። ከዛ በሰሊሆም ሂድና ምን በል ታጠብ አለኝ። ከዛስ ሄድኩኝ።
ታጠብኩ፣ እንደምታየውኝ እያየሁ መጣሁ አለ። አይተዋል? አላየሁትም። እሱ ያየኛል። እሱ አይናማ ነው፣ እኔም አላየሁትም። ባየው ኖሮማ ቶሎ ብዬ ዕጣን እጀምር ነበር፣ ስግደት እጀምር ነበር። አላየሁትም እና ፈውሶኝ ሄዷል። እና ከዚህ በኋላ የምትሰጡኝ ሳንቲም አይሰራም። አሁን ሙሉ ሰው ነኝ። አሁን ከልመና መንደር ወጥቻለሁ። አሁን አይኔ ያያል። አሁን ማንንም አልለማመጥም። አቡሽዬ እባክህ እባክህ እዛ መለመኛ ቦታ ውሰደኝ አልልም። ጠዋት ማታም እባክህ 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 ወደ ቤት ያስገባኝ አልልም። ለምን? ኢየሱስ መጣና ሙሉ አደረገኝ። ክብር ለኢየሱስ ይሁን። የሚገርመው ነገር ይኸውላችሁ መጽሐፍ ቅዱስ ሲናገር እንደዚህ አለ፣ ትርጓሜው የተላከ ነው አለና ኢየሱስ ራሱ ሲናገር እንደዚህ አለ፣ ቀን ሳለ የላከኝን የአብን ስራ እሰራ ዘንድ ይገባኛል አለ። በዓለም ሳለሁ እኔ የዓለም ብርሃን። አጭር ሆነ እንድትወለድ፣ ረጅም ሆነ እንድትወለድ፣ ምናምን ሆነ እንድትወለድ አሁን የተወሰነ አይደለም። ድሮ ድሮ ተወስኗል። ድሮ ተወስኗል። ጸጉረ ሉጫ እንድትሆን ድሮ ተወስኗል። ጸጉረ ከርዳዳ እንድትሆን ድሮ ተወስኗል። የተወሰነ ጉዳይ ነው። ምን አፍንጫ ሰልካካ እንድትሆን ድሮ ተወስኗል። ድፍጥጥም እንድትሆን ድሮ ተወስኗል። ጌታ የሰጠኝ ይባረክ። አሜን አሜን። አፍንጫ ካሸተተ ሌላ ምን ጥቅም ነው? ማሽተት ነው ዋናው እንዴ? ድፍጥጥ ሆነ ልሙጥ ሆነ ምን አገባ? ጌታ የተባረከ ይሁን። አሜን አሜን። እህትም ከሆንሽ ወጥ ካሸተተ በቃ ድስት እንዳያር ካሸተተ ሌላ ምን ያደርግ? ምን ያደርግ? እንዲህ ያለ እንዴ ምን ይበላል? ሰልካካ ሆነ አልሆነ። ጌታ የተባረከ ይሁን። በተፈጥሯችሁ እግዚአብሔርን አክብሩት። አሜን አሜን። ጌታ የተባረከ ይሁን። አሜን አሜን። ሰልካካ ሆነ ኢየሱስ ከሌለ ምን ዋጋ አለው? ሰልካካ ሆነ ከኢየሱስ ጋር ከተጣላ፣ ሰልካካ ሆነ አምሮብህ ካቶክ እየሄድክ በጣም ዘናጭ ሆነ ኢየሱስ ከሌለ እኮ አፈር ነህ፣ አፈር ነህና ወደ አፈር ትመለሳለህ ተብሏል። ጌታ የተባረከ ይሁን። ይሄ ሰው አንድ ነገር አድርጓል። ጌታ ሲፈጥር በኤደን ገነቱ ሲፈጥር አዳም አይኑ ሲያየው የዚህ ሰው አይን ለጊዜው እኔ ጋር ይቀመጣል። ለምን? ክብሬን እገልጣለሁ፣ በልጄ በኩል ሆኜ እሄዳለሁ አለ። ስለዚህ ዘመኑ ሲደርስ ይሄ ሰው ሲወለድ እግር አለው፣ እጅ አለው፣ ምን አለው? አይኑ እኔ ኪስ ነው አለ ጌታ። አይኗ እኔ ጋር ናት አለ። አይኗ ለምን? ክብር እፈልጋለሁ፣ ክብር ስለምፈልግ። ከዚያ የሰው ሲወለድ አይ እርግማን፣ አቤት እርግማን፣ አቤት ኃጢአት፣ አቤት ኃጢአት ይላል። እኔ ልጸልይላችሁ፣ እግዚአብሔር በእናንተ ላይ ይከብራል። እግዚአብሔር ባንቺ ላይ ይከብራል። እግዚአብሔር ባንተ ላይ ይከብራል። እስቲ ይከብርብኛል በል። አሜን አሜን። ከዛ ከስንት ዓመት በኋላ ከስንት ዓመት በፊት እግዚአብሔር ኪስ የነበረች አይን ኢየሱስ ይዟት ይረማመዳል። ሰውየው እስኪያገኘው እንደ እዛው ጋር እኮ ነው ያድቦለቦላት ጭቃ። እንዴ አንድ ነገር ልንገራችሁ፣ ኢየሱስ እንትፍ ብሎ ጭቃ አድቦለቦለ ማለት እኮ ኢየሱስ ክርስቶስ ማለት ነው አዳምን የፈጠረ ፈጣሪ ነው ማለት ነው። አባቴ ይሰራል እኔም እሰራለሁ አለ። ሲሰራ ይሰራ ነበር። አሁንም ስራ ጀመረ። ቁጥር 2 ፍጥረት ጀመረ። ምን አይን። ሰውየው እኮ የሚገርማችሁ አይኑ ፈሶ አይልም፣ አይን የለውም፣ የለም። አይን የፈሰሰ ፈወሰ ይባላል አለ። ለምሳሌ እግረ ስንኳን ላይ ነበረ ቀና አረገለት ይባላል። እነዛ እነ ጴጥሮስ ያንን ምንድነው አካለ ስንኩል ምንድን ያደረጉት? እግር አለው እኮ እግር አላመጡለትም። እግር አለው። በጌታ በኢየሱስ ስም የተያያዘ እግር ይልቀቅ አሉት። ብድግ አለ ሰውየው። እግሩ እንዳያቃኑለት service ሰሩ ማለት ነው። ይሄ ግን እኮ አዲስ ዕቃ ቅየራ ነው። የለም ኢየሱስ ጋር ነበር። ከዛ መጽሐፍ ሲናገር ሰውን ከምድር አፈር አበጀ ይላል። ኢየሱስ እዛ ጋር የቀረው ነገር እኔ ጋር ነው። እንትፍ አለና ቦካ ቦካ አደረገ። ግማሹ ግማሽ ነው የቀረ፣ ግማሹን ባለፈው ሰርቼ ጨርሻለሁ። እና አይኑን ቀባዋል። ከቀባው በኋላ ነው ሂድ በሰሊሆም ታጠብ አለ። ሰውየው ሄዶ ሲታጠብ የለም የሌለ አይን ማብራት ጀመረ። የሚገርማችሁ ትርጓሜው የተላከ ማለት ነው። ከእግዚአብሔር ዘንድ ይሄ ሰው አንተ ከአሜሪካ ዶላር ሲላክልህ ደስ አይልም እንዴ? ለዚህ ሰው እኮ ከእግዚአብሔር ዘንድ አይን ተላከለት። ከዛ ዶላር ሲላክ አንተ ትፈነጫለህ እኮ። ዛሬ ፍየል ግዙ ምናምን ግዙ ነው ይባለው። ምን አክስቴ እንትን ልካለች፣ አጎቴ እንትን ልኳል፣ እንትን ሆኖልኛል ምናምን። ይሄ ሰው የተላከለት ምንድን ነው? አይን ነው። እኔ አሁን ልጸልይላችሁ፣ ከእግዚአብሔር ዘንድ የሚያይ አይን ይላክላችሁ። ውስጣዊ አይን ይላክላችሁ። የተኳለ አይን ይላክላችሁ። የተኳለ አይን ይላክልሽ። አይን ነው የተላከለት። እኔ ተልኬ ነው የመጣሁት አለ። ቀን ሳለ ደግሞ ስራዬን እሰራለሁ። የዓለም ብርሃን ነኝ። እንዲሁም የተላኳት አንድ አይን አለች።